ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው፣ ሁሉ አማን ነው። እኔ ጋር ሁሉ ሰላም፣ ፈጣሪ የተመሰገነ ይሁን። እንግዲህ ከባለፈው የቀጠለውን እንግዲህ ክፍል 3 ቪዲዮን ደግሞ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሰሞኑን ደግሞ እንግዲህ International Space Station ወይ ደግሞ ዓለም አቀፉ የህዋ ምርምር ጣቢያ ስለሚባለው ስለ ግዙፉ እንግዲህ ጣቢያ፣ ስለ ግዙፉ ሳተላይት እንግዲህ መረጃዎችን እያካፈልኳችሁ እገኛለሁ ማለት ነው። እንግዲህ በመረጃው በመጀመሪያው ቪዲዮ እንግዲህ ስለዚህ ስለ International Station ወይ ደግሞ ISS ስለሚባለው station አጠቃላይ የሆኑ መረጃዎችን አካፈልኳችሁ። እንደገና በሁለተኛው ቪዲዮ ደግሞ በዚህ በ International Space Station ውስጥ በአሁኑ ሰዓት currently እንግዲህ የምርምር ስራቸውን እየሰሩ ስለሚገኙ ስለ 10 እንግዲህ የጠፈር ተመራማሪዎች astronaut ከየትኛው ሀገር ዜጋ እንደሆኑ ጭምር እንግዲህ ከነፎቷቸው እንዲሁም ደግሞ በምን ያህል ጊዜ አየር International Space Station ውስጥ ጊዜ እንዳሳለፉ፣ በ space ውስጥ ጊዜ እንዳሳለፉ መረጃዎችን አካፍያችሁ እንደነበረ ይታወቃል ማለት ነው። ዛሬ እንግዲህ በሶስተኛው ቪዲዮ ደግሞ የዚህን International Space Station ወይ ደግሞ ዓለም አቀፍ የህዋ ምርምር ጣቢያን እንግዲህ የውጭን structure ኡን፣ የውጭ መዋቅሩ ምን እንደሚመስል ደግሞ መረጃዎችን አካፍላችኋለሁ ማለት ነው። አሁን በቀጥታ ወደ መረጃው እናመራለን ማለት ነው። እንግዲህ ፊት ለፊት እንደምታዩት እንግዲህ ምድራችንን እንግዲህ ብዙ የተፈጥሮ ሳተላይቶች እንግዲህ ምድራችንን በዚህ ሰዓት በምህዋር እየዞሩ ይገኛሉ። ከነዛ ውስጥ አንዱ እንግዲህ ይህ የ International Space Station የሚባለው የህዋ ምርምር ጣቢያ አንዱ ነው ማለት ነው። እንግዲህ እዚህ ጋር እንደምታዩት እንግዲህ የመሬታችንን የምድር ወገብ አቅጣጫ እንዲሁም ደግሞ ከደቡብ ዋልታ ወደ ሰሜን ዋልታ እንዲሁም ደግሞ polar በሆነ direction እንግዲህ ምድራችንን በምህዋር የሚዞሩ ብዙ እንትኖች አሉ ማለት ነው። ብዙ ብዙ የሳተላይቶች ወይ ደግሞ ሰው ሰራሽ ሳተላይቶች ይገኛሉ ማለት ነው። እንግዲህ እዚህ ጋር እንደምታዩት መስመር መስመር ሰርተው በነጭ መስመር የምታዩቸው እነዚህ ሁሉ ምኖች ናቸው ማለት ነው፣ ሳተላይቶች ናቸው ማለት ነው። እንግዲህ በጣም ብዙ ናቸው። በእርግጥ እነዚህም ብቻም አይደሉም። በሺዎች የሚቆጠሩ ሳተላይቶች እንግዲህ ምድራችንን በምህዋር ይዞራሉ ማለት ነው። እንግዲህ ቅድም እንደነገርኳችሁ ከነዛ ውስጥ ደግሞ አንዱ International Space Station የሚባለው ደግሞ አንዱ የምድራችንን በዚህ መልኩ እንግዲህ በምድራችንን በዚህ መልኩ በምህዋር የሚዞር አንዱ ትልቁ ሳተላይት ነው ማለት ነው። ስለዚህ ሳተላይት እንግዲህ በ search እንገባለን። እንትኑ እስካሁን እንግዲህ ጊዜ ለመቆጠብ ያህል እዚህ ውስጥ አለ። ከዚህ ውስጥ ከምናያቸው እንትኖች አሉ፣ ግን ከብዛታቸው የተነሳ እንትኑ ስላልመጣልኝ search አርግቼ ወደ እይታችን እንዲመጣ እናደርጋለን። ቀጥታ እዚህ ውስጥ ነው የምንገባው። እዚህ ውስጥ እንገባና እንግዲህ International Space Station የምንለውን ስንጫነው እንግዲህ ቀጥታ ወደ የሚገኝበት ያመራል ማለት ነው። Okay፣ ይሄ ነው ማለት ነው International Space Station የሚባለው። እንግዲህ ምን ይመስላል፣ ከሌሎቹ ሳተላይቶች በምን ይለያል የሚለውን አጠር ያለ መረጃ አካፍላችሁና የተወሰነ የውጭ መዋቅሩን አይተን የምናበቃ ነው የሚሆነው ማለት ነው። Okay፣ እንግዲህ International Space Station የሚባለው እንግዲህ ይህ ትልቁ ግዙፉ ሳተላይት ወደ እይታችን ገብቶልናል። ባጭሩ ለማየት የ International Space Station የሚባለው ሳተላይት ወይ ደግሞ ትልቁ ተቋም ይሄን ይመስላል ማለት ነው። እንግዲህ ባለፈው ስለዚህ ሳተላይት አጠር ያለ መረጃ ባካፈልኳችሁ ጊዜ ስለዚህ ሳተላይት ከሌሎች ሳተላይቶች የሚለየውን አንዳንድ ነገር ነግሬያችሁ ነበረ። ዛሬም ስለሱን እንደ summary አጠር አድርጌ ነግሬያችሁ ወደሚቀጥለው ክፍል እንሄዳለን ማለት ነው። እንግዲህ የ International Space Station የሚባለው ይህ ትልቁ ሳተላይት ወይ ደግሞ ትልቁ station ከሌሎቹ ሳተላይቶች እንግዲህ የሚለዩት ሶስት ነገሮች ናቸው። አንደኛው ግዙፉ በግዝፈቱ ነው። በግዝፈቱ እንግዲህ ይሄ በጣም ትልቅ ግዙፍ ነው። ከሌሎቹ ሰው ሰራሽ ሳተላይቶች አንጻር ሲታይ ይህ ሳተላይት ምንድነው ማለት ነው? እጅግ ግዙፍ ነው ማለት ነው። ስለዚህ በዚህ የተነሳ አንዱ ከሌሎቹ ሳተላይቶች ለየት ያደርገዋል ማለት ነው።
Okay፣ እንትኑን ለመጨመር ነው brightness ኡን። በዚህ የተነሳ በግዝፈቱ ከሌሎቹ የተፈጥሮ ሳተላይት፣ ከሌሎቹ ይቅርታ ሰው ሰራሽ ሳተላይቶች በግዝፈቱ ይለያል ማለት ነው። ሁለተኛው እንግዲህ በውስጡ የተመራማሪዎችን መያዙ ነው። ሌሎቹ የተፈጥሮ ሳተላይቶች ምንም አይነት ተመራማሪዎችን በውስጣቸው አይዙም። ይሄኛው ግን ተመራማሪዎችን ይይዛሉ። እስካሁን ድረስ እንግዲህ ባለፈው እንዳየነው ወደ 268 የሚሆኑ ሰዎች ውስጡ ገብተው እዚህ የጠፈር ምርምር ላይ አርፈው ውስጡን ጎብኝተው ሄደዋል ማለት ነው። በአሁን ሰዓት ደግሞ 10 የሚሆኑ የጠፈር ተመራማሪዎች በውስጡ የምርምር ስራቸውን እያከናወኑ ይገኛል ማለት ነው። ይሄኛው ሌላ መለያው ነው። ሶስተኛው መለያው እንግዲህ ይሄ የ International Space Station እየተባለ የሚጠራው ሳተላይት እንግዲህ የተገጣጠመው በዝቅተኛው የምድራችን የምህዋር ላይ ሆኖ ባለበት ህዋ ውስጥ ወይ ደግሞ በ space ውስጥ የተገጣጠመ መሆኑ ልዩ ያደርገዋል። ምክንያቱም ሌሎቹ የሰው ሰራሽ ሳተላይቶች ምድር ላይ ሙሉ በሙሉ ተገጣጥመው ካለቁ በኋላ በሮኬት አማካይነት ወደ መጥቀው በሚፈለገው የምህዋር ከፍታ ላይ ሲደርሱ ምህዋራቸውን እንዲይዙ ይደረጋሉ እንጂ አይገጣጠሙም ማለት ነው። በዚህ ምክንያት ይሄኛውን International Space Station የሚባለውን ሳተላይት እንግዲህ ከሌሎቹ ሳተላይቶች ለየት ያደርገዋል ማለት ነው። እንግዲህ እንትኑ ምን ይመስላል zoom እያደረግን እንግዲህ ለማየት ያህል እንግዲህ እዚህ ጋር እንግዲህ እንደምታዩት እንግዲህ ከኋላና ከፊት እንግዲህ ከፊት ለፊት 8 ከኋላ 8 አጠቃላይ 16 የሚሆኑ solar panel ኦች አሉት። እንግዲህ solar panel ኦች ከፀሐይ ኃይል እየተቀበሉ እንግዲህ የኃይል ምንጭ ለሚፈለገው እዛ ለሚፈለገው ለምርምር የሚያስፈልገውን አጠቃላይ ኃይል እንዲሁም ደግሞ በመሬት ዙሪያ ለሚያደርገው ጉዞ ኃይል ያስፈልገዋል። ይህንን ጉዞ የኃይል ኃይል ቀጥታ ከሚያገኘው በሶላሮቹ አማካኝነት ከፀሐይ ነው ማለት ነው። እንግዲህ እዚህ ጋር ደግሞ እንደምታዩት የተለያዩ የተለያዩ የተገጣጠሙ በላዩ ላይ እንትኖች ታያላችሁ ማለት ነው። እዚህ ጋር ይሄ እንትኑ በጣም ረዥም የሆነ እንትን አለው። በዚህ በረዥሙ ላይ እንትን ላይ ደግሞ የተገጣጠሙ የተለያዩ part ኦች አሉ ማለት ነው። በጣም ብዙ እንትን የተገጣጠመ ነው። እንደምታዩት እንዲህ እያገላበጣችሁ በምታዩት ጊዜ በጣም ብዙ የተገጣጠሙ part ኦች አሉት ማለት ነው። በተለይ እንግዲህ አሁን ቁልቁል የምታዩት እንግዲህ ምድራችን ነው። ከምድር እንግዲህ 408 ኪሎ ሜትር ከፍታ ላይ ሆኖ ነው እንግዲህ ምድራችንን በምህዋር እየዞረ የተለያዩ መረጃዎችን የሚሰጠን። በጣም ትልቅ value፣ ትልቅ ጥቅም የሚሰጥ ሳተላይት ነው ማለት ነው። እንግዲህ የውጭ መዋቅሩ ይሄን ይመስላል ማለት ነው። እስቲ ያለኝን ሰዓት እያየው ያለኝ ተጨማሪ ደቂቃዎች ካሉኝ እንቀጥላለን። ከሌሉን ግን ወደ ቪዲዮውን ቶሎ እንትን እንልና እናቋርጠን። Okay፣ የተወሰነ ደቂቃዎች ቀርተውኛል። ስለዚህ የ International Space Station የሚባለው የውጭ መዋቅሩ ባጭሩ ይሄንን የሚመስል part አለው ማለት ነው። እንግዲህ ይሄን ይመስላል። እንግዲህ ምድራችንን ነው በምህዋር የሚዞረው። ስለዚህ እናንተ ደግሞ እንግዲህ ገብታችሁ ሌላ ጊዜ እንግዲህ ከዚህ በተሻለ ሁኔታ በደንብ ማየት ትችላላችሁ። ቪዲዮ ከ10 ደቂቃ በኋላ ስለማያስኬደኝ ነው። እንግዲህ በጥሞና በትዕግስት ስላዳመጣችሁኝ በጣም በጣም አርግቼ አመሰግናለሁ። በሚቀጥለው ክፍል 4 ቪዲዮ ደግሞ የዚህን International Space Station ወይ ደግሞ ትልቁን ግዙፉን ሳተላይት ውስጣዊ መዋቅሩን፣ ውስጣዊ ክፍሎችን በደንብ አርግተን የምናይበት ቪዲዮ ነው የሚሆነው። በጣም ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ስላዳመጣችሁኝ በጣም በጣም አርግቼ አመሰግናለሁ። ባላችሁበት ቦታ የፈጣሪ አብሮነት ጥበቃ ከእናንተ ጋር ይሁን። እወዳችኋለሁ። Bye bye።